8 Blue Fire season 2፣ ሰማያዊ እሳት። ይህንን እሳት እንደ ልብስ መልበስ ማንኛውንም የክፉ ጥቃት በዚህ እሳት ፊት መቆም አይችልም። ስለዚህ የምለው እውነትና ማረጋገጫ በመሆኑ አንተ አሜንና እውነት ነው በማለት አብረኸኝ ቆይ። ዘጸአት 3:2። ሙሴ የዮቶርን የአማቱን በጎች ይጠብቅ በነበረበት ጊዜ እና ሰዓት የእግዚአብሔርን መልአክ በእሳት ቁጥቋጦ ታየው። የሚገርመው ቁጥቋጦ በእሳት ነዶ እንዳልተቃጠለና እንዳልጠፋ ሙሴ ተመለከተ። ፈጣሪም የቆምክበት ስፍራ የተቀደሰ ነውና ጫማህን አውልቅ አለው። ሙሴም ተንበርክኮ ለዛ ለክብሩ ምስጋና ሰጠ፣ አውልቆም ሰገደ። በሐዋርያት ሥራ 2:3-4 ላይ እሳት ምላሶችም ተከፋፍለው በእያንዳንዳቸው ላይ ተቀምጠው በመንፈስ ተሞሉ ይላል። አብረን እንጸልይ። ጌታ ኢየሱስ ክርስቶስ ሆይ፣ ለዚህ season 2 እናመሰግንሃለን። በመጀመሪያው season ሰማያዊ እሳትህን አወርደሃል። ዛሬ ደግሞ ወደ ሁለተኛው ደረጃ እንገባለን። እሳትህ እንደ ሙሴ ቁጥቋጦ እንዳያቃጥለን፣ ነገር ግን በሕይወታችን ሙሉ ብርሃን ሆኖ እንዲበራልን እንደ ሐዋርያትም ኃይል እንድንለብስ አድርግ። በሰማያዊ እሳት ልብሰን ጠብቀን፣ መከላከያና ውርስህን ስጠን። አሜን። እስቲ ደግሞ በምሳሌ ላውራችሁ። በክረምት ውስጥ አንድ ልጅ አባቱ ሰጠው አንድ ልዩ ሰማያዊ የሆነ ካባ። በዚህ ካባ ምክንያት ከሚዘንበው ዝናብ እና ከሚቀዘቅዘው ብርድ በበረዶ ጊዜ ያሞቀው እና ሰውነቱን ያነቃቃው ነበር። በጨለማም ብርሃን ይሆንለታል። በዚህ ጊዜ የሚያዩት በሙሉ ይገረሙና ይደነቁ ጀመር። አሁን ልጁ ካባውን ለራሱ መጠቀም ብቻ ሳይሆን ወደ እነዚያ ወደ አዩት እና ወደ ጓጉት፣ ወደ አደነቁትና ወደ ተመለከቱት በመጠጋት በከባቢው ወይንም ደግሞ ባለው የአየር ቅዝቃዜ ሁኔታ ወደ እሱ እንዲጠጉ በማድረግ ከዛ ማሞቅ ጀመረ። እናም ያንን ካባ ለብዙዎቹ አጋራቸው። እንዲሁም እኛ በዚህ season 1 ተቀብለናል። በዚህ ክፍል ለሌሎች መሆን ጀመርን። የክፍሉ ጠንካራ አካል ዋና ትምህርት ምን ነበር? አንደኛ፣ ከመቀበል ወደ ማካፈል መሄድ ነው። ሁለተኛ፣ በ season 1 ተራ ደቀ መዛሙርት ነበርን። እናም አሁን ሐዋርያ ነን። የማን ሐዋርያ ነን? የክርስቶስ ኢየሱስ። የማን ተከታይ ነን? የኢየሱስ ክርስቶስ። ማንን ነው የምንሰብከው? ኢየሱስ ክርስቶስን። ማንን ነው የምናመልከው? ኢየሱስ ክርስቶስን። ሐዋርያ ሥራ 1:8 ኃይል ስትቀበሉ ምስክሮቼ ትሆናላችሁ የተባለላቸው እነማን ናቸው? አሁን ላይ እኛ ነን። ስለዚህም ሶስተኛ፣ ሰማያዊ እሳት ጥበቃ ብቻ ሳይሆን እንደ ብርሃን ለሌሎቹ ማብራት ነው። በማቴዎስ 5:14-16 እናንተ የዓለም ብርሃን ናችሁ፣ ብርሃናችሁ በሰው ፊት ሁሉ ይብራ። አራተኛ፣ ሙሉነትና ውርስ በአገልግሎት ይገለጣል። በአንደኛ ጴጥሮስ 4:10 ላይ ይህን ለማግኘት እንደክማለን። ስለዚህም በሌሎች ሰዎች ልንነቀፍና ልንተች ልንሰደብም እንችላለን። እና ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ የእያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ ይላል። እናም ይህንን ሰማያዊ እሳት የለበስነው ሌሎቹን ለማገልገል እንደሆነ እዚህ ክፍል ላይ ይገልጽልናል። ዛሬም ሰማያዊ ልብስ አለብስሻለሁ። ይህም ልብስ የእግዚአብሔርን ጸጋ ለሌሎቹ እንድታካፊ፣ ለሌሎቹ እንድታካፍል ነው። ጸጋውም ልዩ ልዩ ነው። እሳቱ አያቃጥልሽም፣ ነበልባሉም አይፈጅሽም። ወንድሜ አንተንም አያቃጥልህም፣ አንተንም አይፈጅህም። ይህ ውርስ ነው ከአባት ከእግዚአብሔር የተቀበልከው በልጁ በኢየሱስ ክርስቶስ በኩል የደረሰ አሁን በማገልገል ላይ የጨመረ የጨመረ ይሄዳል። እሳቱም አይፈጅህም፣ አያቃጥልህም። እናም አሁን ትንቢታዊ ቃል ለእናንተ አለኝ። እንዲህ ይላችኋል መንፈስ ቅዱስ፣ ልጆቼ ሆይ እሳቱ በይበልጥ በአንተ እና በአንቺ በእናንተ እንዲነድ ነው የምፈልገው። እንዲቀጣጠል ብቻ አይደለም፣ እንዲፍምና እንዲጋይም አይደለም። የሙሴን ቁጥቋጦ እንዳያችሁት በሙሴ ቁጥቋጦ ውስጥ ሙሴን እንዳላቃጠለው እንዳልፈጀው ከዛ የእግዚአብሔርን ክብር እንደተመለከተ አንተንም አያቃጥልህም፣ አንተንም አይበላህም። ነገር ግን በአንተ በኩል ለሌሎች ይበራል፣ በአንተ በኩል ለሌሎች ይደርሳል ይልሃል። በሰማያዊ እሳት ለብሰ ወደ ጨለማው ዓለም ሂድ። በዚህ ወቅት እሳቱ አያቃጥልህም። ማንም የማያጠፋት ዘላለማዊ የእሳት ልብሴን እሰጥሃለሁ እሰጥሃለሁ ይልሃል። በዚህ እሳቴ ጠላቶችህን አሸንፋለሁ። በእሳቴ በሽታዎች ይቃጠላሉ። በእሳቴ ካንሰር ይፈወሳል። በእሳቴ ድውዮች ይፈወሳሉ። በእሳቴ ዲዳዎች መስማት ይጀምራሉ። በዚህ እሳት ውስጥ የጠየቅከውን ነገር ሁሉ እሰጥሃለሁ። ይህ ለአንተ መንፈሳዊ ልጄ ውርስ ነው ይልሃል። እሳቱ መከላከያ ግድግዳ ነው። በዘካርያስ 2:5 ላይ እኔ ራሴ በዙሪያ የእሳት ግድግዳ እሆናለሁ ይላል። ክፉ እሳት አይቋቋምህም፣ ክፉ ነገር አያገኝህም። ሟርትና አስማት ድግምትም በአንተ ላይ አይሰራም። ማንኛውም የአጋንንት እሳት በፊት እንደ ገለባ ይቃጠላሉ። በገላትያ 5:22-23 ላይ ማየት ትችላለህ። ክብሬ ለአንተ ጥበቃ ይሆናል። የጴጥሮስ ጥላ እንኳ ያድን ነበር። በሐዋርያት ሥራ 5:15 ላይ ያ ጥላ ሰማያዊ የእሳት ልብስ ነበር። አሁን በአንተ እጅ በአንተ እስትንፋስ እሰራለሁ ይልሃል። ይህንን ሰማያዊ እሳት ስለለበስክ፣ የእግዚአብሔር ክብር በአንተ ላይ ስለተገለጠ፣ ወደረኞችና ተቃዋሚዎች ሊቋቋሙ በማይችሉ ክብር ውስጥ ከትቼሃለሁ እና ትቋቋማቸዋለህ እና ተገዳዳሪዎችን ታሸንፋቸዋለህ። በአንተ ውስጥ እኔ እቀጥላለሁ ይልሃል። በመንፈስ ጥበቃ ውስጥ ሆነ እኔ ለአንተ ክብር እሆንሃለሁ፣ እኔ ለአንተ ጌጥ እሆንሃለሁ፣ እኔ ለአንተ ጋሻ እሆንሃለሁ ይልሃል። ይህንን channel like እና add በማድረግ ለሌሎቹ ደግሞ እንዲደርስ የበኩላችሁን አስተዋጽኦ ታደርጉ ዘንድ በእግዚአብሔር ፍቅር ጠይቃችኋለሁ። ተከናወነ፣ ተከናወነ፣ ተከናወነ።